አዎ፣ ያው እንግዲህ ከኪነ ጥበብ ዓለም ሆኖ ደግሞ ሌላ የሰማነው አሳዛኝ ጉዳይ፣ ባለፈውም የሰይፉ በኢቢኤስ እንግዳ ነበር አሳየ ዘገየ። በሕክምና ሲጎዳ ሲረዳ ቆይቶ ያው እንግዲህ ከዚህ ዓለም ድካም ማረፉ ተገልጿል። እና በዚህ አጋጣሚ ለአድናቂዎቹ፣ ለቤተሰቦቹ በአጠቃላይ መጽናናት እንመኛለን። እሱ ብቻ አይደለም እንግዲህ አብዱ ኪያርም ወላጅ እናቱን አጥቷል።
እሱም ገልጾታል አይደል? በተለይ ጾም ላይ ያላችሁ ወንድም እህቶቼ ጸሎታችሁ ዱዓችሁ አይለየኝ ብሏል። ሰሞኑን ብዙ አሪፍ ነገር እያሳለፈ አይደለም አይደል አብዱዬ? እና ሁሉም ጸሎታችሁ አይለየኝ ብሏል። አብዱም እንግዲህ መጽናናትን እንመኛለን።
አዎ፣ በቀደም ሊፍት ወድቆብን ከከባድ አደጋ ተረፍኩ። ዛሬ ደግሞ የእናቴ ሞት ተረዳሁ። ፈተናው እየበዛብኝ ነው። ሁላችሁም በጾማችሁና በጸሎታችሁ አስታውሱኝ ብሏል ኤቢዲ አብዱ ኪያር። እንግዲህ እማዬ አላህ ነፍስሽን በጀነት ያኑራት። አሁንም አልሐምዱሊላሂ ነው ያለው አብዱ ኪያር። እንግዲህ እኛም ለአብዱ ኪያር መጽናናት እንመኛለን። እንዴት አሳለፈች መዲናችን፣ እንዴት ምን አዳዲስ ነገሮች ተከስተዋል የሚለውን ደግሞ እስከ 10 ሰዓት እነግራችኋለን።